ጤና ይስጥልን የእንደኛ ቤተሰቦች፣ አሁን የዕለቱ የወሬ ሰዓታችን ጀምሯል። በዛሬው የጋራ ቆይታችን በጦርነትና በውጥረት የተጀመረው 2014 ዓ.ም እንዴት አለፈ የሚለውን በዝርዝር እንመለከታለን። ከሰሜኑ ጦርነት እስከ አልሸባብ ጥቃት እንዲሁም በስፋት ሲቀነቀን ስለቆየው የክልልነት ጥያቄ ብሎም ተባብሶ የቀጠለውን የጋዜጠኞችን እስርም እናያለን። የወሬ ምንጫችን ቢቢሲ ነው። ቻናላችንን like፣ subscribe እና share እንድታደርጉ በአክብሮት ተጋብዛችኋል። እናመሰግናለን። ኢትዮጵያውያን ይህንን የ2014 ዓ.ም ሲጀምሩት በሰሜኑ የሀገሪቱ ክፍል ሲካሄድ የቆየው ጦርነት ተባብሶ ቀጥሎ ነበር። የስድስተኛው ሀገራዊ ምርጫ ተጠናቆ አብላጫውን የሕዝብ ተወካዮች ምክር ቤት መቀመጫ ያገኘው ብልጽግና ፓርቲ መሆኑም የታወቀበት ዓመት ነበር። የትግራይ ኃይሎች ወልዲያንና ሌሎች ስፍራዎችን ተቆጣጥረውም ነበር። አገሪቱ በጦርነት ውስጥ ሆና በተካሄደው ምርጫ በከፍተኛ ድምፅ ያሸነፈው የጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ አዲስ ስልጣኑን የተረከበው በመስከረም ወር መጨረሻ ላይም ነበር። ብዙም ሳይቆይ ግን የትግራይ ኃይሎች ወደ አማራና አፋር ክልሎች የጥቃት አድማሳቸውን በማስፋታቸው የሚኒስትሮች ምክር ቤት በመላው ኢትዮጵያ የሚጸና አስቸኳይ ጊዜ አዋጅም አውጆ ነበር። አዋጁ ለ6 ወራት የሚቆይ እንደሆነ የተገለጸ ሲሆን የተለያዩ ክልከላዎችንና ግዴታዎችንም ይዞ ነበር። የትግራይ ኃይሎች በቁጥጥራቸው ስር ባደረጓቸው የአማራና አፋር አካባቢዎች የተቀናጀ ጥቃት በመክፈታቸው የአገር መከላከያ ሰራዊት፣ የክልል ልዩ ኃይሎች፣ ሚሊሻና ፋኖ በጋራ እንዲዘምቱም ጥሪ የቀረበበት ዓመት ነበር። የህወሓት ኃይሎች የፌዴራል መንግስቱን በኃይል ለመጣል በማሰብ ወደ አዲስ አበባ ጉዟቸውንም ያፋጠኑበት ዓመት ነው። የትግራይ ኃይሎች ማጥቃት እየበረታ መጥቶ የደቡብ ወሎ ከተማ የሆነችው ደሴ እንዲሁም የኢንዱስትሪ ከተማዋን ኮምቦልቻን ከተቆጣጠሩ በኋላ የህወሓት ቃል አቀባይ አቶ ጌታቸው ረዳ ከኦነግ ሸኔ ጋር መገናኘታቸውን የገለጹበት ጊዜ ነበር። ከዚያም ወደ አማራና አፋር ክልሎች ዘልቀው በመግባት በርካታ ቦታዎችን በመቆጣጠር በአፋር በኩል የጅቡቲ ወደብን ከመሀል ሀገር ጋር የሚያገናኘው መንገድ ለመያዝም ጥረት ያደረጉበት ዓመት ነው። ይህንንም ተከትሎ አገራትና ዓለም አቀፍ ተቋማት የጉዞ ማስጠንቀቂያና ዜጎቻቸው ኢትዮጵያን ለቀው እንዲወጡ ማሳሰቢያም ሰጥቷል። ነገር ግን ባልታሰበ ሁኔታ ጠቅላይ ሚኒስትር አብይ አህመድ ሰራዊታቸው የሚያካሂደውን የጸረ ማጥቃት ዘመቻ በቀጥታ ለመምራት ወደ አውደ ውጊያ ሄዱ። ከዚህ በኋላ ከአዲስ አበባ በ2 ኪሎ ሜትር ርቀት ላይ የነበሩት አማጽያኑ በመቶዎች ኪሎ ሜትር ወደ ኋላ ለማፈግፈግም ተገዷል። የመንግስት የጸጥታ ኃይሎች በህወሓት ኃይሎች ተይዘው የነበሩ የአፋርና የአማራ ክልል ቦታዎችን መልሰው ከተቆጣጠሩ በኋላ የኢትዮጵያ መንግስት ዘመቻ ወደ ትግራይ እንዳይቀጥል ሰራዊቱን ማዘዙንም የገለጸበት ወቅት ነበር። የተባበሩት መንግስታት የሰብአዊ መብቶች ምክር ቤት ኢትዮጵያ ውስጥ በጦርነት ምክንያት የደረሱ የመብት ጥሰቶችን የሚመረምር ኮሚሽን የሰየመውም በዚህ ዓመት ነበር። ይህንንም ተከትሎ የኢትዮጵያ መንግስት በውጭ ጉዳይ ሚኒስቴሩ በኩል የኮሚሽኑን መቋቋም ተቃውሞታል። ከወራት በኋላ ግን ኮሚሽኑ የኢትዮጵያ መንግስትን ፍቃድ አግኝቶ ወደ ኢትዮጵያ በመምጣት ሊያካሂደው ስላሰበው ምርመራ ከከፍተኛ የመንግስት ባለስልጣናት ጋር ተወያይቷል። የኢትዮጵያ መንግስት ወደ ትግራይ ክልል የሚደርሰው ሰብአዊ እርዳታ እንዲቀላጠፍ በሚል ከመጋቢት 15 ጀምሮ ላልተወሰነ ጊዜ የሚጸና ግጭት የማቆም ውሳኔ ማሳለፉንም የገለጸበት ጊዜ ነበር። ከዚህ በኋላም የትግራይ ኃይሎች የሰብአዊ እርዳታ ትግራይ የሚደርስ ከሆነ ግጭት ለማቆም እንደሚስማሙ ገልጸው ጦርነቱ ጋብ ብሎ ቆይቷል። በዚህ ሳቢያም ለወራት ተቋርጦ የነበረው የሰብአዊ እርዳታ አቅርቦት በየብስና በአየር ወደ ትግራይ መግባት ጀምሮም ነበር። ኢትዮጵያ ከእርስ በርስ ጦርነቱ ጋር በተያያዘ የአስቸኳይ ጊዜ ካወጀችበት ጥቅምት 25 ጀምሮ 14 ጋዜጠኞችን ማሰሯን ሲፒጄ አስፍሯል። ኢሰመኮ በበኩሉ የአስቸኳይ ጊዜ አዋጁን መሰረት በማድረግ በተለይም በአዲስ አበባ እስር ማንነትን፣ ብሔርን መሰረት ባደረገ መልኩ በሚመስል ሁኔታ መከናወኑ እጅግ ያሳስበኛል ብሎም ነበር። በእስር ላይ ውለው ከነበሩት ጋዜጠኞችና ሌሎች ግለሰቦች ከአስቸኳይ ጊዜ አዋጁ ጋር በተያያዘ ክስ ሳይመሰረትባቸውና ፍርድ ቤት ሳይቀርቡ ለሳምንታትና ለወራት ታስረውም ቆይተዋል። አምነስቲ ኢንተርናሽናል በአዲስ አበባ ሕፃናትንና አዛውንቶችን ጨምሮ የትግራይ ተወላጆችን ኢላማ ያደረገ የጅምላ እስር እየተካሄደ መሆኑን በመጥቀስ ሪፖርትም አውጥቶ ነበር። ሲፒጄ የኢትዮጵያ ባለስልጣናት በስራቸው ምክንያት በእስር ላይ የሚገኙ ሁሉንም ጋዜጠኞች በአስቸኳይና ያለምንም ቅድመ ሁኔታ መፍታት አለባቸው ሲልም ጠይቆ ነበር። የሕዝብ ተወካዮች ምክር ቤት ጥቅምት 25 2014 ዓ.ም ያጸደቀውና ለ6 ወራት በመላው ኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ ጥር 18 ባካሄደው ስብሰባ ላይ እንዲነሳም ወስኗል። ይህንንም ተከትሎ በእስር ላይ የነበሩ አብዛኞቹ ግለሰቦች ተለቀዋል። በዚህ ዓመት በተለያዩ የሀገሪቱ ክፍሎች የተስተዋለውና በመቶዎች የሚቆጠሩ ሰዎችን ለህልፈት የዳረገው ዋነኛ ክስተት ብሔር ተኮር ጥቃት ነበር። እነዚህ ጥቃቶች በየአካባቢው በሚንቀሳቀሱ ታጣቂ ቡድኖች እንዲሁም በክልልና በፌዴራል የጸጥታ ኃይሎች መፈጸማቸውን በየጊዜው የወጡ ሪፖርቶች አመላክተዋል። በተለይም በቤኒሻንጉል ጉሙዝ ክልል መተከል ዞን በጉባ ወረዳ አይሰይድ ቀበሌ ውስጥ የመንግስት የጸጥታ አባላትና በሌሎች ተሳትፎ ሲቪል ሰዎች ላይ ግድያና አሰቃቂ ድርጊት መፈጸሙን የኢትዮጵያ ሰብአዊ መብቶች ኮሚሽን ሪፖርት አድርጓል። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ውስጥ ታጣቂዎች በፈጸሙት ጥቃት ከ300 በላይ የአማራ ብሔር አባላት ተገድለዋል። በተመሳሳይ በኦሮሚያ ክልል ቄለም ወለጋ ውስጥ በታጣቂዎች በተፈጸመ ጥቃት በርካታ የአማራ ብሔር ተወላጆች ተገድለዋል። ሂዩማን ራይትስ ዎችም በሰኔ ወር 2014 ዓ.ም በምዕራብ ኦሮሚያ በመቶዎች የሚቆጠሩ የአማራ ተወላጆች በታጣቂዎች ሲገደሉ የኢትዮጵያ መንግስት ጸጥታ ኃይሎች ጥቃቱን ለመከላከል በቂ ጥበቃ አላደረጉም ነበር ብሏል። እዚያው ኦሮሚያ ክልል ሆሮ ጉድሩ ወለጋ ዞን ውስጥ በታጣቂ ኃይሎች በተፈጸሙ ጥቃቶች ከ60 በላይ ሰዎች መገደላቸውን፣ ከ70 በላይ ሰዎች መቁሰላቸውንና ከ20 ሺህ በላይ ሰዎች መፈናቀላቸውን ኢሰመኮ ገልጿል። እነዚህ ጥቃቶች በመፈጸም ነዋሪዎችና መንግስት በሽብርተኝነት የተፈረጀው የኦሮሞ ነጻነት ሰራዊትን በተደጋጋሚ ቢወነጅሉም ቡድኑ ግን ይህንን አይቀበልም። ሰኔ 7 2014 ዓ.ም ደግሞ የኦነግ ሸኔና የጋምቤላ ነጻነት ግንባር ታጣቂዎች የጋምቤላ ክልል ዋና ከተማ ውስጥ ጥቃት ከፍተው ለሰዓታት የቆየ የተኩስ ልውውጥ ከጸጥታ ኃይሎች ጋር አካሂደው ነበር። ይህንን ጥቃት ተከትሎ ከ40 በላይ ሰዎች መገደላቸውን በክልሉ የተለያዩ ኃላፊነቶች ላይ የሚገኙ ከፍተኛ ባለስልጣናት በወቅቱ ለቢቢሲ ተናግረው ነበር። በከተማዋ ላይ የተከፈተው ጥቃት በተለይ በክልሉ ምክር ቤትና በክልሉ ርዕሰ መስተዳደር ጽሕፈት ቤት አካባቢ ላይ አተኩሮ የነበረ በመሆኑ ቁልፍ የክልሉን ተቋማት ለመቆጣጠር ያለመ እንደነበር በወቅቱ ተነግሯል። ታጣቂዎች በጋምቤላ ክልል ዋና ከተማ ላይ በከፈቱት በዚህ ጥቃት የተወሰኑ የከተማዋን ክፍል መቆጣጠርም ችለው ነበር። ነገር ግን የክልሉና የፌዴራል መንግስቱ የጸጥታ ኃይሎች በወሰዱት እርምጃ አብዛኞቹ የታጣቂው ቡድን አባላት መገደላቸውን የከተማዋ ነዋሪዎች በወቅቱ ገልጸው ነበር። ሐምሌ 13 2014 ዓ.ም የሶማሊያው እስላማዊ ቡድን የአልሸባብ ታጣቂዎች ሶማሊያ ከኢትዮጵያ ጋር በምትዋሰንባቸው የድንበር ከተሞች ጥቃት ከፍተው ከባድ ውጊያ ተካሂዷል። በአሸባሪ ቡድንነት የሚታወቀውና በጎረቤት አገር ሶማሊያ በስፋት የሚንቀሳቀሰው አልሸባብ በአዋሳኝ የድንበር አካባቢዎችና ወደ ኢትዮጵያ ዘልቀው በመግባት ጥቃቶችንም ፈጽሞ ነበር። የሶማሊያው ታጣቂ ቡድን በኢትዮጵያ ላይ የከፈተውን ጥቃት ተከትሎ የመከላከያ ሰራዊት በወሰደው እርምጃ ከፍተኛ የአልሸባብ መሪዎች መገደላቸውን ገልጿል። በኢትዮጵያ መከላከያ ሰራዊት ከተገደሉት የአልሸባብ ከፍተኛ አመራሮች መካከል የአሜሪካ መንግስት መገኛውን ለጠቆመ 5 ሚሊዮን ዶላር ወሮታ እከፍላለሁ ብሎበት የነበረው ፉአድ መሐመድ ካህላፍ ይገኝበታል። ሌላው በ2014 ዓ.ም በስፋት ሲቀነቀን የነበረው ጉዳይ ደግሞ የክልልነት ጥያቄ ነው። የኮንታ ልዩ ወረዳ፣ የምዕራብ ኦሞ ዞን፣ የቤንች ሸኮ ዞን፣ የካፋ ዞን፣ ዳውሮ ዞንና የሸካ ዞን በጋራ 11ኛውን ክልል በይፋ የመሰረቱት በዚህ ዓመት ነበር። አምስቱ ዞኖችና አንድ ልዩ ወረዳ ከደቡብ ብሔር ብሔረሰቦችና ሕዝቦች ክልል ወጥተው የጋራ አንድ ክልል ለመመስረት ህዝበ ውሳኔ ያደረጉት ከአገራዊ ምርጫ ጋር በአንድነት ነበር። ብሔራዊ ምርጫ ቦርድ መስከረም 28 የተካሄደውን የህዝብ ውሳኔ ውጤት ባሳወቀበት ወቅት እንደገለጸው በህዝብ ውሳኔው ላይ ድምፅ ለመስጠት ከ1.3 ሚሊዮን በላይ ሰዎች ተመዝግበው 1.2 ሚሊዮን በላይ የሚሆኑት ድምፅ ሰጥተዋል ብሏል። በዚህ ዓመት ከተነሱ የክልልነት ጥያቄዎች መካከል አንዱ በደቡብ ክልል የሚገኙት የወላይታ፣ ጌዲዮ፣ ጋሞ፣ ጎፋ፣ ኮንሶና ደቡብ ኦሞ ዞኖችን እንዲሁም የደራሼ፣ ባስኬቶ፣ አሌ፣ ቡርጂና አማሮ ልዩ ወረዳዎች በጋራ አንድ ክልል ለመመስረት ያቀረቡት ጥያቄ ነው። እነዚህ ዞኖችና ልዩ ወረዳዎች በየምክር ቤቶቻቸው ያጸደቁትን ውሳኔ ለፌዴሬሽን ምክር ቤት አቅርበው ይሁንታን አግኝተዋል። በዚህም የደቡብ ክልል ለሁለት ተከፍሎ የአገሪቱ አጠቃላይ ክልሎች ወደ 12 ይደርሳሉ። በመንግስትና በህወሓት መካከል የሚደረገው ጦርነት እየተካሄደ ባለበት ወቅት ሁለቱም ወገኖች ወደ ድርድር ጠረጴዛ እንዲመጡ የተለያዩ አካላት ሰፊ ጥረት ሲያደርጉ ቆይተዋል። ይህንንም ተከትሎ መንግስት ያለምንም ቅድመ ሁኔታ ድርድር ለማድረግ ፈቃደኛ መሆኑንም የገለጸበት ዓመት ነው። ከዚህ በኋላ የፌዴራል መንግስቱ ሰባት አባላት ያሉትን ተደራዳሪዎች ይፋ ማድረጉን ተከትሎ የትግራይ ኃይሎች ከኢትዮጵያ መንግስት ጋር ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውንም አሳውቀው ነበር። የፌዴራል መንግስት ድርድሩ በአፍሪካ ህብረት ስር መካሄድ አለበት ሲል፣ የትግራይ ኃይሎች በበኩላቸው በህብረቱ ላይ እምነት እንደሌላቸው በመግለጽ በኬንያው ፕሬዝዳንት ኡሁሩ ኬንያታ እንዲመራም ጠይቀዋል። በጠቅላይ ሚኒስትር አብይ አህመድ የተመረጡት ሰባት የመንግስት ተወካዮች የድርድር ማዕቀፍ ይፋ አድርገዋል። በህወሓት በኩልም ለድርድሩ ዝግጁ መሆናቸውንና አስፈላጊ በሆነበት ጊዜ ከፍተኛ የቡድኑ አመራሮችን ለመላክ ፈቃደኛ መሆናቸውንም አሳውቀው ነበር። በፌዴራል መንግስቱና በትግራይ ኃይሎች መካከል የሚካሄደው ጦርነት ከወራት የተኩስ አቁም በኋላ መልሶ ተቀስቅሷል። ለ5 ወራት ጋብ ብሎ የነበረው ጦርነት ነሐሴ 18 አገርሽቶ በአማራና አፋር ክልሎች ውስጥ ጦርነት እየተካሄደ ይገኛል። ለትግራይ ክልል አዋሳኝ በሆነችው የሰሜን ወሎ ከተማ ላይ የህወሓት ኃይሎች ከተለያዩ አቅጣጫዎች ጥቃት በመክፈታቸው የህዝብን ከፍተኛ ፍጅት ለማስወገድ ሲባል የፌዴራሉ መንግስት ሰራዊት ከተማዋን ለቆ መውጣቱን አሳውቋል። የትግራይ አመራሮች ግን በመንግስት ሰራዊት ተከፈተብን ያሉትን ጥቃት ለመከላከል በተደረገ የጸረ ማጥቃት ዘመቻ የቆቦ ከተማንና በዙሪያ ያሉ በርካታ ስፍራዎችን ተቆጣጥረው በመንግስት ኃይሎች የተከፈተባቸው መጠነ ሰፊ ጥቃት እየተከላከሉ መሆኑን ገልጸዋል። ከዚህ በኋላም በምዕራብ ትግራይ በዋግምራ እንዲሁም ከኤርትራ ጋር አዋሳኝ በሆኑ ስፍራዎች ጦርነቶች ተቀስቅሰው ውጊያ እየተካሄደ ይገኛል።